ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ወበረካቱ። ውድና የተከበራችሁ የፋንድሻ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ደህና ነኝ ወጦችዬ። አሁን ከመስጂድ የተመለስኩ ተራዊህ ማለት ነው። የሆነ ነገር ትዝ አለኝ እህቶቼ፣ ዛሬ ያየሁት ነገር እና እስኪ ለሁላችሁም እንዲጠቅማችሁ ላስታውሳችሁ ብዬ ነው። መንገድ ላይ እኔ ቁጭ ብዬ ውጭ ላይ ለምን ለእህቶቼ ይሄን ነገር አላካፍላቸውም? የዛሬ ዓመትም አካፍያችኋለሁ ይመስለኛል እና ተጠቀሙበት፣ ሁላችሁም ተጠቀሙበት እንዳያመልጣችሁ። ለሁላችሁም ህይወታችሁ እንዲስተካከልላችሁ ደስተኛ መሆን የምትፈልጉ፣ በአላህ ፍቃድ ስኬታማ መሆን የምትፈልጉ በዚህ ጠፊ ዓለም በዘውታሪውም ዓለም ኢንሻአላህ ተጠቀሙበት፣ ስሙት እስከ መጨረሻ ውዶችዬ። እንደምታውቁት ረመዳን ላይ ነን ያለ ነው። በዚህ ወር የምንፈልገውን ነገር ሁሉ እጃችን የምናስገባበት፣ የምንጠላውን ነገር በሙሉ የምናርቅበት፣ በዱንያም በአኼራም ለኛ ያስፈልገናል የምንለውን ነገር የምናገኝበት ወር ነው። ቢኢዝኒላሂል ከሪም ወደ ረቢ ቀርበን ረቢን ከለመን ነው። ረቢ ራህመቱ ሰፊ ነው። ለፈለገው ይሰጣል፣ ለጠየቀው በሙሉ ይሰጣል። ከኛ የሚጠበቀው መጠየቅ ብቻ ነው ውዶችዬ፣ እና እንዳንዘናጋ ለመለወጥ ህይወታችን ለማሻሻል ብለን ነው አይደለ? አረብ ቤት ዝቅ ብለን የምንሰራው። አረብ ቤትም በሆነ የትኛውም ስራ ይሁን የሰው ልጅ ጉልበቱን እየጨረሰ ዝቅ ብሎ የሚሰራው የሚተጋው ህይወቱን ለማሻሻል ነው። ስለዚህ ከዛ በተሻለ ሁኔታ ደግሞ በዚህ ወር ጠይቀን ከዛ በተሻለ ሁኔታ ህይወታችን የሚሻሻልልን ላይ ነው ያለነው። ስለዚህ በዱዓ በርቱ ውዶችዬ። አንዳንድ ጊዜ ልንገራችሁ፣ አንዳንድ ሰው ዱዓ ሲያደርግ እስኪ አላህ ከሰጠኝ ኢንሻአላህ፣ እኔ አሁን አንዳንድ ሰው ዱዓ አድርግልኝ ፋንድሻ ብለውኝ እሺ ብያቸው አድርጌላችኋለሁ ስላቸው ኢንሻአላህ አላህ ከተቀበለሽ ኢንሻአላህ ሲሉ በእውነት ባላደረኩላቸው ነው የምለው አይባልም። አላህ ከተቀበለሽ ኢንሻአላህ፣ አላህ እንደማይቀበለኝም ሸክ አላት ማለት ነው። መሆን የለበትም። አንዱ ዱዓ እስቲጃባ የሚሆንበት መንገድ ምንድን ነው? አንድ ሰው ዱዓ ሲያደርግ በሐዲስ ያለ ነው፣ አላህ እንደሚቀበለው ማመን አለበት። ዑመር ኢብኑ አልኸጣብ እንደዚህ ይላሉ፣ ዱዓ ካረኩ በኋላ አላህ አይቀበለኝም ብዬ ሸክኬ አላቅም። ነገር ግን ዱዓ ካላረኩኝ፣ እዚህ ላሳያችሁ እንደዚህ የሚያምር ቦታ፣ ነገር ግን ዱዓ ካላረኩኝ ወይም ዱዓ ሳላረግ የዛሬ ቀን አለፈችኝ፣ ዛሬ ለምን ዱዓ አላረኩም ብዬ አስባለሁ እንጂ ዱዓ አድርጌ አላህ አይቀበለኝም ይቀበለኛል ብዬ አስቤ አላቅም ይላሉ። ወከዛሊክ እኛም ዱዓ ካደረግን በኋላ አላህ ይቀበለናል አይቀበለንም በፈጽሞ ማለት የለብንም። ትልቁ ዱዓ የዱዓ እስቲጃባ የመሆኑ መንስኤ ምንድነው? አንድ ሰው ዱዓ ሲያደርግ ከመጀመሪያው አላህ እንደሚቀበለው ማመን አለበት። አንድ ሰው ዱዓ ሲያደርግ ከመጀመሪያው አላህ እንደሚቀበለው ማመን አለበት። አላህ እንደሚቀበልሽ አምነሽ ዱዓ ካደረግሽ፣ አላህ እንደሚቀበልህ አምነህ ዱዓ ካደረግክ ታገኘዋለህ። ነገር ግን እስኪ አላህ ከተቀበለ ዱዓ ላድርግ፣ ኡፍ ይቀበለኝ ይሆን እያለን የምናደርገው ዱዓ ካለ ባናደርግ ይሻላል። ምክንያቱም ስለማይቀበለን አላህ ጋር ማለት ነው። ሙስተሂል የሚባል ነገር የለም፣ ማለት ላይቀበለን ይችላል የሚባል ነገር የለም። ሐላል እስከበላን ሐላል እስከጠጣን ድረስ ማለት ነው። ዱዓ የማይቀበልበትን መንገዶች ልንገራችሁ በሐዲስ ያለ፣ ወመጥዓሙ ሐራም ወመሽረቡ ሐራም ወጉሊዘ ቢልሐራም ፈአና ዩስተጃቡ ሊሃዛ ይላል ሐዲስ ለአርበዒን ነወዊ ላይ ይመስለኛል። ሰውነቱ የተገነባው ሐራም ነገር እየበላ፣ ያ ማለት ሐራም ነገር እየበላ ማለት አንድ ለምሳሌ በሸሪዓ ያልተፈቀዱ ምግቦች እና ኸንዚር የአሳማ ስጋ ምናምን ማለት ነው። ወመሽረቡ ሐራም እዚህ ጋር ላብራራላችሁ መጀመሪያ ወመጥዓሙ ሐራም የሚለው ላይ አንድ ለምሳሌ የሞተ ነገር ወይም ደግሞ እንደ አሳማ የማይፈቀድ እንደ አህያ ስጋ እንደዚህ እንደዚህ አይነት ለኛ እንደ ውሻ ስጋ ምናምን አይፈቀድልንም አይደል? እንደዚህ የማይፈቀድ ምግብ እየበላ ራሱን የገነባ። ሁለተኛው ደግሞ የሰው ገንዘብ ማለት በሰው ሀቅ ሰውነቱን እየገነባ ማለት ነው። በሰው ሀቅ በሰው ብር የሰው ብር ተበድሮ አልከፍልም ብሎ ያን ሰው ብር እየበላ ወይም ደግሞ ሰርቆ በልቶ ሰውነቱን የገነባ ሰው ከሆነ ያ ሰው አላህን ቢለምን አላህ አይቀበለውም። ይህ በሐዲስ ነው ያለው። ይሄ ነው። ከዛ ወመሽረቡ ሐራም የሚለው ደግሞ መጠጡ ሐራም የሚለው ደግሞ የሚጠጣው ነገር የተሰረቀ መጠጥ፣ የሱ ሀቅ ያልሆነ ወይም ደግሞ ከሰው ብር ወይም ደግሞ የሰው ውሃ ወይም ደግሞ የሰው ጁስ የጠጣ ከሆነ ወይም ደግሞ አስካሪ መጠጥ እየጠጣ ከሆነ አላህን ቢለምን ዱዓው ተቀባይነት የለውም። ይሄ ደግሞ ማስረጃችን ምንድነው? አንድ أشعث أغبر يطيل السفر፣ አንድ ራሱ በጣም አቧራ ትራብ በትራብ የሆነ መንገድ የሚሄድ ሰው يمد يديه إلى السماء يقول يا رب يا رب فأنى يستجاب لهذا፣ እጁ ወደ ሰማይ አንስቶ ያ ረቢ አላህ ስጠኝ ስጠኝ። አንድ መንገደኛ ጸጉሩ በጣም ትራብ በትራብ የሆነ የመንገደኛ ምልክት ያለበት ብስቁልቁል ያለ ማለት ነው። ከዛ ምን አሉ አላህ መልእክተኛ፣ ለዚህ እንዴት ነው አላህ የሚቀበለው? አላህ እሺ አይለውም አይቀበለውም ዱዓው። ምክንያቱም ومطعمه حرام ومشربه حرام። ከነዚህ ነገር ርቀን ካለን፣ የሰው ገንዘብ ካልበላን፣ በሰው ብር እየተመገበን ካልሆነ፣ የሰው ሀቅ ከሌለብን፣ ሐላል የተደረገልን ነገር እየበላን፣ የራሳችን ሀቅ እየበላን፣ የራሳችን ነገር እየጠጣን፣ ሐላል የተደረገልን ነገር እየጠጣን አላህን ለምነነው አላህ አይቀበለንም የሚባል ነገር የለም። አላህን ብቻውን ያ ረብ ብለን ብቻ መጠየቅ ያለብን። ከአላህ ጋር ምንም አይነት አጋር የለም። ወላ ነብዩ ወላ ምን ነገር የለም። የሚሰጥ የሚነሳም አላህ ብቻ ነው። ጠይብ፣ ከሽርክ ጋር አንዳንድ ነገር እዚህ ጋር ልጨምርላችሁ ብዬ፣ እኔ መቼም ማያውቅ የለም ብዬ አስባለሁ ስለ ሽርክና አላህዬ ብለን ጠይቀነው ከነዚህ ካልኳችሁ ነገር ርቀን ከሆነ አላህ እንደሚቀበለን ማመን አለብን። በቃ ስንጠይቅ አላህ እንደሚቀበለን፣ አላህ የጠየቅነውን ነገር እንደሚሰጠን ነው አምነን ማድረግ ያለብን። ወይም ደግሞ አለማድረግ ይሻላል እንጂ አላህ ይቀበለኝ ይሆን? አላህ ላይቀበለኝ ይችላል ወይ? አላህ ላይቀበለኝ ይችል ይሆን? እስኪ ቆይ ከተቀበለኝ ልጠይቀው። ጥድ ላሳያችሁ ብዬ ነው። የሀገራችሁ ጥድ ነውና አላህ ካልተቀበለኝ እስኪ ቆይ አንዳንድ ሰው ዱዓ አድርጎ አላህ አልተቀበለኝም እንጂ እኮ እኔ ዱዓ አድርጌ ነበር፣ ዱዓ አድርግልኝ ፋንዲሻ የት ዱዓ አድርጊ ለራስሽ ለራስሽ ለምን አታደርጊም ስላቸው እዚህ ጋር ተመልከቱ፣ ብርቱካን አፍርቶ የሰላም እና ለምን ለራስሽ ዱዓ አታደርጊም ነው አላህ አይቀበለኝም እኔን ሲሉኝ በቃ እኔ ምንድን ነኝ? እኔ ምንድን ነኝ ከአንቺ ከለይቼ አላህ የሚቀበለኝ? እኔ ከአንቺ የተለየሁበት ነገር አንዱ ምንድነው? አላህ እንደሚቀበለኝ አምኜ ዱዓ ስለማድረግ አላህ ስለሚቀበለኝ ነው። አንቺም እንደኔው አላህ እንደሚቀበልሽ አምነሽ ዱዓ አድርጊ፣ አላህ ይቀበልሻል ብዬ ነው የምቆጣቸው። ስለዚህ ውዶች ይሄ አላህ እንደሚቀበለን አምነን ዱዓ እናድርግ። ለቤተሰቦቻችን ከምንም በላይ ዱዓ እናደርግላቸው። አላህ ረዥም እድሜና ጤና እንዲሰጥልን፣ አላህ በዚህ በዱንያ ላይ ቤተሰቦቻችን እንድንንከባከብ የእነሱን እንክብካቤ እነሱን ጦር እነሱን ተንከባክበን በእነሱ ሰበብ ደግሞ የጀነት በር እንዲከፈትልን። ወላጅ መንከባከብ የጀነት በር ያስከፍታል፣ የዱንያ ጸጋ ያስገኛል። እኛም አረብ ሀገር ያለን አንዳንድ የተረገሙ ካልሆኑ በስተቀር ወላጆቻችንን እንንከባከባለን። ቤተሰቦቻችንን በቻልነው አቅም አንቀላጠን ነው የምናኖረው። አልሐምዱሊላህ። አንዳንድ እህቶች ናቸው ወይ በወንድ በምናምን ተሸውደው ለወንድ የሚያበሉት እንጂ አብዛኛው እዚህ ሀገር አረብ ሀገር ያሉ ልጆች አልሐምዱሊላህ ከኔ ጀምሮ ቤተሰብ ነው የምንንከባከበው እና አልሐምዱሊላህ። ስለዚህ ቤተሰቦቻችንን እንንከባከብ፣ ቤተሰቦቻችንን እናስደስት፣ ቤተሰቦቻችንን ዱዓ አድርጉልን እንበላቸው። የእነሱ ዱዓ የእኛን ህይወት ይቀይርልናል። የወላጅ ዱዓ በጣም በአላህ ፍቃድ ቢኢዝኒ ረህማን ብዙ ነገር ያሻሽላል። አንድ ጊዜ ረሱል አለይሂ ሰላቱ ወሰላም ሚንበር እየወጡ አሚን አሚን አሉ ከጅብሪል ጋርና ከዛ ሰሃቦቹ ያ ረሱል ለምንድን ነው እንደዚህ ያሉት ሲባል ሶስት ጊዜ ነው አሚን አሉት። የኔ ስም ተነስቶ በእኔ ስም ላይ ሰለዋት ያላወረደ ሰው ወላጆች ኖረውት ሁለት እናትና አባት ኖረውት እናትና አባቱን ተንከባክቦ የጀነትን በር ያላስከፈተ ሰው በወላጆቹ እንክብካቤ እንደገና ደግሞ ሮመዳን መጥቶ ቶብቶ ከድሮ የተሻለ ሰው ሆኖ ወደ አላህ ተመልሶ አላህን የማያመልክ ሰው የአላህ ቁጣ ይውረድበት ሲል ጅብሪል የአላህ መልእክተኛ አሚን አሉ። ስለዚህ ከነዚህ ነገር መራቅ አለብን። እነዚህን ነገር መተግበር አለ። ወላጅ መንከባከብ አለብን። ጾማችንን በስነ ስርዓት እየጾምን በዱዓ መበርታት አለብን። እኔ ወላሂ ከራሴ ለራሴ ዱዓ ከማደርገው በላይ ለወላጆቼ ነው ዱዓ የማደርገውና አላህ ረዥም እድሜና ጤና ይስጥልን። ሀባይብ ገልቢ የኛ የመዳሚ መዝራአ ላሳያችሁ። ውጭ ላይ ነው ግን ከሶላ መጥቼ ሹፍ ይሄ ሹፍ ታውቁታላችሁ ሀገራችሁ ደማከሴ የሚባል ይሄ ደግሞ የጥብስ ቅጠል በጣም ነው የምወደው።